ነው። ኦንላይኖች እባካችሁ mute አድርጉት አውርታችሁ ከጨረሳችሁ በኋላ። እሺ፣ በአራት መጽሐፍ ቅዱስ ብዙ ነገሮች አሉት አይደለ? በውስጡ እንዲያውም የዲዲያ teacher ስታስተምር ካያችሁት እያንዳንዱን ነገር መጀመሪያ ከፋፍላው ነበረ አይደለ? የህግ መጽሐፍ፣ የመዝሙር፣ የትንቢት ምናምን ብላ ማለት ነው። ከዛ ደግሞ በቃ አጠቃላይ 66ቱንም መጽሐፍ ዋና ዋና ይዘቶቹ ምንድን ናቸው የሚለውን ስናወራ ታሪክ አለበት። ከዛ የተሰጠ ለእግዚአብሔር ሕዝብ የተሰጠ ምን አለ? መመሪያ አለ። ከዛ በኋላ ትንቢት አለ፣ ፍጻሜ አለ ማለት ነው። እነዚህ ነገሮች አራቱ ዋና ይዘቶቹ ናቸው ማለት ነው። ስለዚህ እስቲ ባለፈው Google Form ላይ የተሰጡን ጥያቄዎች ነበሩ አይደለ? እነሱን ጥያቄዎች እስቲ መለስ ብለን እናያቸው። ብዙ ተማሪ ያልመለሳቸው መልሶችም አሉ። ስለዚህ አብረን እናያቸው፣ እናስታውሳቸው። እንኳን ደህና መጣችሁ አርፋጆች። እሺ፣ የባለፈውን ትምህርት እንየው። ስለዚህ የመጀመሪያው ጥያቄ መጽሐፍ ቅዱስን እንደ ይዘቱ መከፋፈል የምንችለው እንዴት ነው? ድገሙት እስቲ። አይ መልሱን ነው ድገሙት ያልኩት። ምን ምንድን ነው ብለናል ቅድም? በአራት ይከፈላል። ምን ምን? የመጀመሪያው፣ ሁለተኛው፣
ታሪክ፣ መመሪያ፣ ትንቢት፣ ፍጻሜ።
አራተኛው፣ አሜን።
ፍጻሜ።
ኦንላይኖችም ተሳተፉ። የአንድ ሰው ድምጽ ብቻ ነው እየተሰማኝ ያለው። እሺ፣ ስለዚህ ምን ምን ብለናል ማለት ነው? ታሪክ፣ መመሪያ፣ ትንቢት፣ ፍጻሜ። አትርሱ። እሺ። ስለዚህ class ኣችንንም ስንማር በእነዚህ ነገሮች ላይ ነው የምንማረው። በእነዚህ በአራት ይዘቶች ላይ ነው የምንማረው። More ደግሞ ስለ ትንቢትና ስለ ፍጻሜ ነው የምንማረው ማለት ነው። እሺ እሺ።
አሜን።
ቀጣይ ጥያቄ ደግሞ እግዚአብሔር ለምን ታሪክን ሰጠን? መጽሐፍ ቅዱስ ላይ ታሪኩን እንዲቀመጥ ያደረገ ደራሲው እግዚአብሔር ነው ብለናል የመጽሐፍ ቅዱስ። ስለዚህ ለምንድን ነው የሰጠን? እሺ ኦንላይን ምንድን ነው የሰጠን? ኦንላይኖች እግዚአብሔር ለምን ታሪክን ሰጠን?
ከታሪክ
እሺ በነያስ
ለምሳሌ ለማስጠንቀቅ እና ከታሪክ ደግሞ እንድንማር ድጋሚ ታሪክ ላይ የተሰሩ ስህተቶችን ድጋሚ እንዳንሰራ።
እንዳንሰራ። አሜን አሜን። ሌላ የተለየ መልስ ያለው አለ ኦፍላይን የሚጨምር? ያው ነዋ። እሺ ስለዚህ ለምን ተሰጥቶናል? አንደኛ ራሳችንን እንድናይበት፣ መንፈሳችንን እንድናይበት፣ እንደዚሁ ራሳችንን በእግዚአብሔር ቃል እንድንፈትሽ፣ እንደዚሁም ደግሞ እንደ እግዚአብሔር ቃል ምን እንድናደርገው እንድናስተካክለው ማለት ነው። ምክንያቱም በታሪክ ውስጥ ታሪክ ስናየው የሆነ ሰው ያደረገው ነገር ነው፣ የተከናወነ ነገር ነው። ግን ደግሞ ያንን መለስ ስናየው ለምሳሌ ዮሴፍን ታሪክ ብንሄድ ዮሴፍ የጲጥፋራ ሚስት ምን ብላው ነበረ? አብረን እንተኛ ብላው ነበረ አይደል? አይ ይሄ እግዚአብሔር የሚወደው ነገር አይደለም፣ ትክክል አይደለም ብሎ ግን ምን ሲያደርግ እናየዋለን? ሲከለክላት እናየዋለን። Even እስር ቤት መወርወር አድርሶት ነበር አይደለም? ስለዚህ ከዛ ስንማር አሀ እስር ቤት እንዳልወረወር ዮሴፍ ያላደረገው ነገር ማድረግ አለብኝ ነው እንዴ ማለት ያለብን? አይ ዮሴፍ ትክክል አይደለም፣ እኔም እስር ቤት እንዳልገባ በዚህ ምክንያት ስለዚህ መተኛት አለብኝ ማለት ነው። እንደዛ ነው የምንማረው አይደለማ? እንደዚህ የሚማርም አይጠፋም። ስለዚህ ምን ማድረግ አለብን? አሀ እንደዚህ ቢሆንም ግን መጨረሻውን እናውቀዋለን። የእግዚአብሔር ሕዝብ የፈለገ መከራ ውስጥ ቢሆን መጨረሻ የሚያገኘውን ድል ማለት ነው። ስለዚህ ከእያንዳንዱ ነገር መማረግ አለብን፣ መማር አለብን። ባለፈው እንደነገርኳችሁ ሰውዬ ታሪክ ሰለሞን 1000 ሚስት አግብቷል፣ ስለዚህ ምን አግባ አግባ ይለኛል የምንል አይነት ሰዎች መሆን የለብንም ማለት ነው። ሶስተኛ ጥያቄ ታሪክን እንዴት ማንበብ እንችላለን? ሶስት መንገዶችን ጠቅሰን ነበረ። የመጀመሪያው መንገድ ምንድን ነው? እንደ ምሳሌ፣ እንደ ማስጠንቀቂያ አይደለም፣ እንደ መስታወት። ሁለተኛውን ስናነብ አሜን፣ ራሳችንን በቃሉ መፈተሻ። ሶስተኛው ኦንላይኖች ምን ነው ጸጥ አላችሁ? በምሳሌ የተጻፉትን ትንቢቶች ከታሪክ ውስጥ መፈለግ ማግኘት አይደለም። ስለዚህ እነዚህን ሶስት መንገዶችን አይተናል ማለት ነው። የመጀመሪያው ታሪክን ስናይ ለእኛ እንደ ምሳሌም እንደ ማስጠንቀቂያም እንደዚሁም ደግሞ እንደ መስታወት አድርገን ነው መውሰድ ያለብን። ራሳችንን ማየት አለብን። የትናንትና ጥቅሳችን አይደለ? አንደኛ ቆሮንቶስ 10:11 ምንድን ነው የሚለው? ያ ሁሉ የተጻፈልን ለምን እንደሆነ ይነግረናል። ለምሳሌ አይደለ? ለእኛ እንደ ማስጠንቀቂያ እንደተጻፈልን ይነግረናል። ምን ላይ ላለ ነው? የብሉይ ኪዳን ታሪክ አዲስ ኪዳን ዘመን ላይ ላለን ሰዎች እንደምን እንደ ምሳሌ እንዲሆንልና እንደ ማስጠንቀቂያ እንደ መስታወት እንዲሆንልን ተጽፎልናል ማለት ነው። ከዛ ደግሞ ራሳችንን በመጽሐፍ ቅዱስ ውስጥ ማግኘትና ማረም። ማግኘት ብቻ ነው እንዴ? አሃ ለካ እኔ እንደዚህ ነኝ ብለን በቃ አይደለማ። ምን ማድረግ አለብን? ማረም አለብን። መስታወት ከሆነ ሰው መስታወት የሚያየው ምን ለመሆን ነው? ትክክል ሜካፕ ተቀብታ ታያለች መስታወት። ለምን የተቀባችው ነገር ትክክል ነው ወይ ኩሏ መስመር ይዛል ወይ ታያለች። ካልሆነስ ምን ለማድረግ? ለማስተካከል አይደለ? አይታ ዝም ብለን አይደለም፣ ለማስተካከል ነው ማለት። ስለዚህ ወንዶችም መስታወት ታያለች። የዘንድሮ ወንድ እንደውም ይበልጣል ከሴቶቹ። እሺ፣ ስለዚህ እንደዚሁም ደግሞ ሶስተኛው በታሪክ ውስጥ በምሳሌ የተጻፈውን በምሳሌ የተደበቀውን ነገር ምን ፈልገን ማግኘት። ለምሳሌ የብሉይ ኪዳን ታሪክ ውስጥ ስንሄድ ከትንቢቶች ውጭ ያሉ ታሪኮች ውስጥ እንኳን ስንሄድ ኢየሱስን ብዙ ቦታ እናገኘዋለን። ግን ኢየሱስ እንደሆነ አንረዳውም ነበረ። መጀመሪያ ፍጻሜው ከመምጣቱ በፊት ማንም አይረዳውም ነበረ። ግን ምን ሆነ? በታሪክ ውስጥ ብዙ ለምሳሌ በጉ እንደ በግ ተጠቅሷል። ኢየሱስ even ራእይ ላይ ራሱ በግ እንደሆነ ይጠቅሰዋል እኮ አይደለ? ግን እንደ በግ ምን ተብሎ ነበረ? የመስዋዕቱ በግ እንደሆነ ታሪክ ውስጥ ግን የዛን ጊዜ ሄዳችሁ ዝም ብላችሁ ስታነቡት እንዳይመስለው በቃ ለኃጢአታቸው ስርየት የመስዋዕትን በግ ያቀርባሉ አለቀ ብለን ነበር የምናስበው። ግን ደግሞ እንደ ምሳሌ ሆኖ ፍጻሜው ሲመጣ ግን አሃ እዛ ጋ የተጠቀሰውን በግ ለምሳሌ እንደ ምሳሌ ነው፣ እንደ ጥላ ነው፣ ማን ነው? ክርስቶስ ነው ማለት ችለናል ማለት ነው። የተመታው አለት ብዙ ብዙ ነገሮችን በተለይ ሙሴ ጋር ስትሄዱማ በጣም ብዙ ነገሮችን ነው የምናገኘው ማለት ነው። አይደል? የተመታው አለት ማን እንደሆነ ይነግረናል፣ ክርስቶስ እንደሆነ አይደል? ብዙ ምሳሌዎች አሉ፣ ብዙ ትንቢቶች አሉ፣ even በታሪክ ውስጥ ማለት ነው። ስለዚህ እነዛን ፈልገን ምን ማድረግ አለብን? ማግኘት አለብን ማለት ነው። ግን ይሄ ማለት ለምሳሌ ብሉይ ኪዳን ታሪክ ውስጥ በግ የሚል ቃል ባገኘን ቁጥር ኢየሱስ ነው ማለት አይደለም፣ አይደለ? ጠቦት የሚል ቃል ባገኘን ቁጥር ኢየሱስ ነው ልንል አንችልም ማለት ነው። ስለዚህ ለዛ ነው መፈለግ መለየት ያለብን የትኛው ነው እንደ ምሳሌ የትኛው ነው ትንቢት የሚለውን ነገር ማለት ነው። እሺ ቀጣይ ጥያቄ፣ እግዚአብሔር መመሪያን የሚሰጠው ለምንድን ነው እና ለማን ነው? እኔ ልጨምርላችሁ፣ ለማን ነው የሚሰጠው? ለምንድን ነው የሚሰጠው? ለማን ለምን ይሰጣል?
ስለዚህ እኔ ልመልስ፣ ያው ለእግዚአብሔር ለሕዝቡ ነው መመሪያ የሚሰጠው።
እሺ።
መመሪያ ደግሞ ያው ያስፈለገበት ምክንያት ሕዝቡን በትክክለኛው መንገድ ለመምራት።
አሜን አሜን። ሁለታችሁም አሪፍ መልሳችሁታል። እግዚአብሔር መመሪያን የሚሰጠው ለማን ነው? ለህዝቡ ነው። ህዝቡ በእግዚአብሔር መንገድ ምን እንዲጓዝ ማለት ነው። ስለዚህ እንደዚሁም ደግሞ የእግዚአብሔርን ህዝብ ምን ለማድረግ ለበጎ ስራ ሁሉ ለማስታጠቅ፣ መልካሙን ስራ ያደርጉ ዘንድ ምን ለማድረግ ለማስታጠቅ እግዚአብሔር ምንን ሰጠ? መመሪያን ሰጠ። ለምን? መመሪያ የሚተገበር የሚደረግ ነገር ስለሆነ ማለት ነው። ለምሳሌ አንድ መስሪያ ቤት የራሱ የሆነ መመሪያ አለው አይደለ? የሆነ ፖሊሲ ምናምን አለው። ያ ፖሊሲ ለሰራተኞቹ መመሪያውን ሲሰጥ ምን እንዲያደርጉት ነው? ለካ አለው ምናምን ብለው እንዲተዉት ነው እንዴ? አይደለም፣ አይደለ? ያንን አንብበው በዛ መስሪያ ቤት መቆየት የሚያስችላቸው መመሪያ ነው። ስለዚህ ያንን መመሪያ ምን ማድረግ አለባቸው? መተግበር አለባቸው። ካልተገበሩስ ወይ ይባረራሉ ወይ ደሞዝ ይቀነሳል ብቻ አይደለ? ወደ መንፈሳዊም ስንመጣ እግዚአብሔር የሰጠንን መመሪያ ምን ማድረግ አለብን? መተግበር አለብን። እንተገብረው ዘንድ ነው የሰጠን ማለት ነው። እኛን ምን ለማድረግ ለበጎ ስራ ሁሉ ለማስታጠቅ ማለት ነው። አሜን። ይህ ምንድን ነው? የማን ስራ ነው? ያ በጎ ስራ ራሱ የራሱ የእግዚአብሔር ስራ አይደለ? ስለዚህ ለራሱ ስራ ምን ያደርገን ዘንድ ነው? ያስታጥቀን ዘንድ ነው ማለት ነው። አሜን። እሺ መመሪያን እንዴት ማንበብ እንችላለን? ሶስት መንገዶች አሁን ደብተር እየገለጡ ነው አንዳንድ ሰዎች። ችግር የለውም ግለጡ። ኖቱን መጻፉ ትልቅ ነገር ነው። እሺ ኦንላይኖች ተሳተፉ እንጂ እኔ እኮ በኒያስ ብቻ ማስተምር መሰለኝ፣ በኒያስም ብቻ። ሌሎቻችሁ የት ናችሁ? አልገባችሁም እንዴ ባለፈውን class? መልካምና ጥሩ ልብ ሲኖር አሜን። እሺ ሌላስ? ሰሚ ብቻ ሳንሆን ቃሉን ጠባቂ አሜን። ኦንላይኖች እየተበለጣችሁ ነው። እሺ ሶስተኛው አሜን አሜን። ምንድነው ማለት ነው? አንደኛው ጥሩ ልብ ምን ማድረግ ማዘጋጀት። ብዙ ጊዜ ማንም ሰው መመሪያ ማድረግ አይፈልግም። በቃ የሆነ ነገር ማድረግ መተግበር አይፈልግም ሰው አይደል? እንዲህ አድርግ ስንባል ይሁን ይደብራል፣ ደስ አይልም እኮ አይደለ? ስናየው መተግበሩን ስናየው ማለት ደግሞ የእግዚአብሔርን ቃል መተግበር ደግሞ ብዙ ነገርን ያስከፍላል። ብዙ የሚያስከፍለን መስዋዕት አለ። ብዙ እንድንተው የሚያደርገን ነገሮች አሉ። እነዛን ስናስብ አንዳንዴ ልባችን ምን ይሆናል? ዝግት ያለ ልብ አለ፣ ድንድን ያለ ልብ ምናምን ይኖረናል ማለት ነው። እናደርገዋለን ወይ ልባችን ግን ሁልጊዜም እግዚአብሔር መመሪያን ሲሰጠን፣ ትእዛዝን ሲሰጠን፣ መንገድን ሲያሳየን ልባችን ምን አይነት ልብ ነው መሆን ያለበት? ጥሩ ልብ ነው መሆን ያለበት አይደለ? ሰፊ ልብ፣ ጥሩ ልብ፣ መልካም ልብ ሊኖረን ይገባል። አለበለዚያ ግን እግዚአብሔር 100 ጊዜ ቢለፈልፍ ልባችን ከተዘጋ ምንድን ነው? በቃ ተዘጋ ነው አይደለ? ከእግዚአብሔር ይልቅ እኛ እናውቃለን የምንል ሰዎች ነው የምንሆነው ማለት ነው። ስለዚህ ሁሌም ለእግዚአብሔር ቃል መመሪያው የእግዚአብሔር ቃል ነው። ስለዚህ ለእግዚአብሔር ቃል ልባችን ምን ሊሆን ይገባል? ክፍት ሊሆን ይገባል። ጥሩ ልብ ሊኖረን ይገባል። ሌላው ማዳመጥ ብቻ ሳይሆን መጠበቅ መተግበር አለብን አይደለ? ሰሚዎች ብቻ ሳይሆን ምን ማድረግ አለብን ማለት ነው? የምንተገብር ሰዎች መሆን አለብን ማለት ነው። ሌላው አሁንም በመመሪያ ውስጥ ምን አለ? የተደበቀ ትንቢት አለ። በምሳሌ የተደበቀ ትንቢት አለ። ባለፈው አንድ ምሳሌ አይተን ነበር አይደል? ለምሳሌ የተቀደሰውን ነገር ለውሾች ምን አትበሉ፣ አትስጡ፣ ትእዛዝ ነው። በቃ አትስጡ ተብሏል አይደል? ስለዚህ ውሾች እነማን ናቸው? አሳማዎች እነማን ናቸው? የተቀደሰ ነገር ለምሳሌ የተቀደሰ ነገር ስንል ለምሳሌ diamond ቢኖራችሁ ለውሻ ሄዳችሁ ትሰጡታላችሁ እንዴ? ወይ ደግሞ ለአሳማው ሄዳችሁ እስቲ ይችን ነገር ያዛት ምናምን ትጠቅማለች፣ ለአንዳንድ ነገር ትሆናለች እንለዋለን እንዴ? አንለውም አይደለ? በአካላዊ ስናስበው ሄደን አንሰጥም። ማንም ሰው አያደርግም እብድ ካልሆነ በስተቀር፣ እብድ ራሱ የሚሰጥ። ስለዚህ ግን ይሄ ምን አለው ማለት ነው? አሳማ፣ ውሻ ተብለው የተጠቀሱ ሰዎች ናቸው ማለት ነው። እነዚህ ሰዎች ምን አይነት ሰዎች ናቸው ብሏቸዋል? ከሃዲዎች አይደለ? መጀመሪያ ከጨለማው ዓለም ወጥተው፣ ሰይጣን ዓለም ወጥተው፣ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለው፣ ከዛስ በኋላ ጽድቅን አውቀው ሁሉን ነገር አውቀው በኋላ ምን የሚያደርጉ የሚመለሱ ሰዎች ማለት ወደ ወጡበት ወደ ክፋት ወደ ጨለማው ዓለም የሚመለሱ ሰዎች እነሱን ምን ብሎ ይጠቅሳቸዋል? ውሻ፣ አሳማ አይደለ? ውሻ ወደ ምን ይመለሳል? ወደ ትፋቱ። አስቡት፣ ወደ ላይ ያለውን ነገር እኮ ነው ሄዶ ተመልሶ መጥቶ የሚበላው። አሳማስ ታጥቦ ንጹህ ሆኖ ምናምን ነገር አድርጎት ባለቤቱ ንጹህ አድርጎት ግን ተመልሶ የምታገኙት የት ነው? ጭቃ ላይ። ይሄ ተፈጥሯቸው ነው። ስለዚህ በውሻና በምን ሲመስላቸው እናያለን? በአሳማ ሲመስላቸው እናያለን ማለት ነው። ስለዚህ እንደዛ አይነትም ብዙ ወደፊት ብዙ እናወጣለን መመሪያ ውስጥ ታሪክ ውስጥ ምን አይነት ትንቢቶች እንዳሉ ማለት ነው። ስለዚህ እዛም የተደበቀውን ነገር ማየት አለብን ማለት ነው። ምክንያቱም ለምሳሌ direct እንረዳለን ብዙ ነገሮችን። አንዳንዴ ውሻ አሳማ ሲል አሁን እንደጠቀስኩላችሁ አሀ እንዴት ምናምን ብላችሁ ተወዛግባችሁ አታውቁም? እንዴት የተቀደሰውን ነገር ወይስ ተርጉማችሁ አታውቁም ይሄንን ቃል? ወይስ ዝም ብላችሁ አንብባችሁ ነው ያለፋችሁት? እንዴት ይሆናል ምናምን ብላችሁ አስባችሁ አታውቁም? እንዴት የተቀደሰ ነገር ለውሾች፣ እንዴ ሰው ራሱ የተቀደሰውን ነገር ለመስጠት እንዴት ለውሾች ያስባል? ብዙ ነገርም ማሰብ ማሰላሰል አለብን ማለት ነው። እሺ ሌላው ደግሞ እሺ መጽሐፍ ቅዱስ የሰው ልጅ ሁሉ ታሪክ ነው። እውነት ወይስ ሐሰት? ሐሰት ምን አላችሁ ኦንላይኖች?
ሐሰት።
ሐሰት አይደለ? የማን ታሪክ ነው ታዲያ?
የእግዚአብሔር።
የእግዚአብሔርና የእግዚአብሔር ሕዝብ ታሪክ ነው። ስለዚህ አህዛቦች ምናምን በመሀል ገብተዋል፣ አጥፊ ሆነው ምናምን የሆነ የሆነ ነገር ሆነው ገብተዋል አይደለ? ግን ደግሞ ዋናውን ታሪኩን ስናየው ስለ ዓለም ላይ ስላለ አጠቃላይ ሁሉ ሕዝብ የሚያወራ አይደለም። በተለይ ደግሞ ብሉይ ኪዳንን ሄደን ስናየው ማለት ነው። ስለምንድን ነው? ስለ ተመረጡት ሕዝቦች ታሪክ፣ ምን አደረጉ፣ በማን ጠፉ፣ ምና አህዛቦችም የገቡት even ምን ስላደረጉ ነው? የተመረጡትን ህዝቦች መጥተው ስላጠፏቸው፣ እግዚአብሔር እንደ መሳሪያ ስለተጠቀሙባቸው ነው አህዛቦችን even የተጠቀሱት። አዲስ ኪዳንም ስንመጣ mention ያደርጋቸዋል አይደለ? ህዝብን ሁሉ የዓለምን ህዝብ ሁሉ mention ያደርጋቸዋል። ክርስቶስ ለዓለም ህዝብ ሁሉ እንደሞተ፣ የዓለምን ህዝብ ሁሉ እግዚአብሔር እንዲድኑ እንደሚፈልግ ምናምን። ግን የተፈጸሙትን ታሪኮች ስናያቸውስ እነዛ mention ተደረጉ እንጂ በአሁንም በተመረጡ ህዝቦች መካከል የተደረገውን ታሪክ ነው የምናየው ማለት ነው። ስለዚህ የሰው ልጅ ሁሉ ምን አይደለም? ታሪክ አይደለም ማለት ነው። እሺ ሁለተኛው በታሪክ ውስጥ በምሳሌ የተደበቀ ትንቢት አለ። አይተነዋል አይደለ? እውነት ነው። አሜን። እሺ ሶስተኛው እሺ ጥያቄዎቹ አለቁ። ሌላው እግዚአብሔር ህዝቡን የሚወደው እንዴት ነው? እግዚአብሔር ህዝቡን ይወዳል አይደለ? እግዚአብሔር ይወዳችኋል። አይወደኝም ብሎ የሚያስብ አለ እንዴ? በእርግጥ ይኖራል። 100% sure መሆን አንችልም። ምክንያቱም ብዙ ሰዎችን ሰምተናል። እኔ በቃ እግዚአብሔር እኔን አይወደኝም ምናምን ነገር የሆነ ነገር በህይወታቸው ላይ ሲደርስ ሳይሳካላቸው ወይ የሆነ ነገር ወይ ታመው ምናምን ነገር በጣም ሲዩ ምናምን ሰዎች ምን ይላሉ? እግዚአብሔር እኔ አይወደኝም፣ ለዛ ነው የማይፈውሰኝ፣ ለዛ ነው ስኬት የማይሰጠኝ፣ ለዛ ነው የሆነ ነገር የማያደርግልኝ ብለን እናስባለን አይደለም? ግን እግዚአብሔር እኛን ይወደናል አይወደንም? ባይወደን ኖሮማ አንድ ልጁን ባልሰጠን ነበር አይደል እንዴ? እግዚአብሔር እኮ ከስኬት በላይ ከምድራዊ ነገር በላይ የሆነውን ነገር ነው ምን ያደረገን የሰጠን። መንፈሳዊ ነገር እኮ ከምድራዊ ነገር 100 እጥፍ ነው የሚበልጠው አይደል እንዴ? እግዚአብሔር ባይወደን ኖሮ ድነትን፣ ዘላለም ሕይወትን፣ መንግስተ ሰማያትን አይሰጠንም ነበር አይደለ? እንድንወርሰው ምን አይለንም አይነግረንም ነበር። ባይወደን ኖሮ ስናጠፋ ተመለሱ አይለንም ነበር አይደለ? ህዝቡን ወይ ለመመለስ ወይ የሆነ ሰው ያስነሳል እግዚአብሔር አይደለ? ትእዛዝን ይልካል፣ ትንቢትን ይልካል፣ ብዙ ነገርን ያደርጋል እግዚአብሔር። ምን ስለሚያደርገን? ስለሚወደን። ይህ ሁሉ የሚያደርገው ምን ስላደረገን ነው? ስለሚወደን። ለምን? የእሱ ፍጥረት ነን። እግዚአብሔር እኮ ሁሉ ጊዜ መኖር የሚፈልገው ከማን ጋር ነው? ከኛ ጋር፣ ከፈጠረው ህዝብ ጋር። እግዚአብሔር ይህን ሁሉ ሺህ ዓመታት እኮ እየሰራ ያለው እኮ ምን ለማድረግ ነው? በመጨረሻ እኮ ከህዝቡ ጋር ለመኖር ነው። አስቡት እግዚአብሔር ምን ያህል ከሰው ልጆች ጋር መኖር እንደሚፈልግ። ይሄ ደግሞ ምን ያህል ታላቅ ፍቅሩን ያሳየናል ማለት ነው። ስለዚህ እግዚአብሔር በጣም ነው የሚወደን ማለት ነው። ዘዳግም 32:11 ላይ እንደዚህ ይላል። እስቲ offline ኦች ጮክ ብላችሁ አንብቡት።
ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው።
አሜን። ደስ ይላል አይደለ? እግዚአብሔር እንዲህ ነው የሚወደን። ሁሌም እንትን ዶሮን አይታችሁ ታውቃላችሁ? ሁሌም ጫጩቶቿ ምን ታደርጋለች? በክንፎቿ ስር ትደብቃቸዋለች አይደለ? ሁልጊዜም ጠላትም ሲመጣ የሆነ የሚያጠቃም ነገር እንዲመጣ ሳይመጣ በቃ ቀድማ ምን ታደርጋለች? ትሰበስባቸዋለች ማለት ነው። ምን ለማድረግ? ለመከላከላ፣ ሙቀት ለመስጠት፣ ብዙ ነገር ለማድረግ ማለት ነው። የዶሮን ተፈጥሮ ሄዳችሁ ማየት ነው። ለምን? ለልጆቿ ስትል ነው ያን ሁሉ የምታደርገው። እግዚአብሔርም እንደዚህ ነው። እግዚአብሔርም ልክ እንደዚህ ነው። ክንፎቹን ዘርግቶ ነው ምን የሚያደርገን? የሚሰበስበን ማለት ነው። ኢየሱስ የተናገረው ቃል ትዝ ይላችኋል? ስለ ኢየሩሳሌም የተናገረው ነበር አይደለ? ዶሮ ጫጩቶቿን ምን እንደምታደርግ እንደምትሰበስብ አይደለ? እንደዛውም ነው የመጣው ኢየሱስ። ያንን ለማድረግ ነው የመጣው ማለት ነው። እዚህ ድረስ ነው የምንደረገው የምንወደደው ማለት ነው። እግዚአብሔር ምን ያደርግልናል? ሁሌም protect እንዳደረገን ነው አይደለ? እኛንን እንደውም አፈንግጠን የምንወጣው አይደለ? እኛንን አይ ብለን የምንወጣው፣ እኛንን አይ የኔ መንገድ ብለን ብዙ ጊዜ የምንወጣው። አስባችሁታል? አንድ ሰው 100% በእግዚአብሔር መንገድ ቢጓዝ የፈለገ ነገር ቢደርስበት ያ ሰው ከእግዚአብሔር መንገድ ምን አይልም ውጥት አይልም ማለት ነው። በእርግጥ እስካሁን 100% ማንም እንትን አላደረገውም አይደለም? ግን ደግሞ ምን ማድረግ አለብን? እለት እለት ራሳችንን ወደ እግዚአብሔር ለማስጠጋት በእግዚአብሔር እቅድ ለመመራት የእግዚአብሔርን ፈቃድ ለማድረግ መስራት አለብን ማለት ነው። አሜን።
እሱ እነሱ እንደሚለምኑ እግዚአብሔርም ቢለምነኝ ስነ ስርዓት አታሽ።
ማንም ማለት ነው እናንተም እኛም እዚህ ጋር ያለን ሰዎች በሙሉ ምን አይደለም perfect። አስተማሪ ዲዲያ teacher እዚህ ጋር ቆማ ስታስተምር perfect ሆና አይደለም ወይም 100% የእግዚአብሔርን ቃል ጠብቃ እኮ አይደለም። ግን ምን ትላለች? ቀድማ አውቀዋለች አይደል? ይሄንን ቃል ተምራለች። ስለዚህ ዛሬ እናንተ ልታስተምር ልታሳውቅ ደግሞ በፊታችሁን ቆማለች ማለት ነው። አብራ ምን የምታደርግ ናት? የምትጠብቅ፣ አዲሱን ኪዳን አብራ የምትጠብቅ፣ ለክርስቶስ ዳግም ምጽአት አብራ እሷ ተዘጋጅታ ጨርሳ እናንተ መዘጋጀት አለባችሁ እያለች አይደለም። ገብቷችኋል? አብረን ምን የምናደርግ ነን? እስከምንዘጋጅ እስከ ክርስቶስ ፍጹም ሙላት ድረስ ነው ምን በሉ የተባለው፣ እደጉ የተባለው።